ሱዳን ትሪቢዩን ዛሬ ባሰራጨው ዘገባ የሱዳን ጦር ሰራዊት ባለፈው ሳምንት በኢትዮጵያ ኃይሎች ተወሰደብኝ ያለውን እርምጃ ለመበቀል ሁለቱ አገሮች የይገባኛል ጥያቄ በሚያነሱበት የአልፋሽጋ አካባቢ ቀደም ሲል በኢትዮጵያ ስር የነበሩ ካላ ላባንና በረከት የተባሉ አካባቢዎችን ተቆጣጥሯል ብሏል። ሱዳን ትሪቢዩን በውጊያው በርካታ የኢትዮጵያ የጦር ተሽከርካሪዎች ጉዳት እንደደረሰባቸው በምስል የተደገፈ መረጃ ቢሰጥም በሶስተኛ ወገን ማረጋገጥ አልተቻለም። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በአጭር ጽሑፍ መልእክት ለዶይቼ ቬለ እንዳረጋገጡት ግን መረጃው ሐሰት ነው። ይህ በእንዲህ እንዳለ በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን የጦር ሰራዊት አካባቢው እንዳይለማ አልሞ አሁንም ከርቀት መድፍ እየተኮሰ እንደሆነ የወረዳው የሰላምና ደህንነት ኃላፊ አቶ አብራራው ተስፋ በስልክ ገልጸዋል።
የሱዳን መደበኛ መከላከያ ሰራዊት ነው ከማዶ ሆኖ በመድፍ እየተኮሰ ያለ፣ ጀነራል መድፍ ነው እየተኮሰ ያለ፣ ተከታታይ ነው ጠዋትም ማታም። ይሄ ደግሞ አላማው የአርሶ አደሩ ልማት እንዳለማ፣ የኢንቨስተሩ ልማት እንዳለማ፣ ሰራተኛ የቀን ሰራተኛ በነጻነት ገብቶ እንዳይሰራ ተደናግጦ እንዲወጣና ክልሉም ሀገሪቱም ደህና እንድትሆን ያሰበ ነው ዋና ዓላማው ማለት ነው። ይሄ ጁንታው መልእክትና እንትን ነው የሚሆነው።
አንድ የአካባቢው ነዋሪም የሱዳን ጦር ትንኮሳውን በአካባቢው ትናንት ማምሻውን ቀጥሎ እንደነበር አስረድተዋል።
ትናንት ከማታ እስከዚህ ምሽት በቃ እስከ ምሽቱ 1 ሰዓት ላይ ሲወረውር ነው የነበረ። ትናንት 8 ሰዓት ላይ ተጀመረ። አዛ እስከ ምሽቱ 1 ሰዓት ሲጥሉ ነው ያመሹ። ጉዳት የለም።
መድፍ ከርቀት ከመወርወር ያለፈ ነገር እንደሌለ የሚናገሩት የወረዳው የሰላምና ደህንነት ኃላፊ በእግረኛ መልክ የሚመጡ ከሆነ የአካባቢው ታጣቂ በተጠንቀቅ ቆሟል ነው ያሉት።
በእኛ ከወደኛ በኩል ራሳችን አዘጋጅተን የጸጥታ መዋቅራችን ከታች እስከ ላይ በማደራጀት የተመረጡ ቦታዎችን የተመረጠ ኃይል አስገብተን እየጠበቅን ነው ያለን። እግረኛ እስካሁን መደበኛ ውጊያ ይከፍታሉ ይመጣሉ የሚል እየጠበቅናቸው ነበር፣ አልመጡም። መድፍ ከመወርወር የዘለለ ሌላ እንትን የለም፣ ያደረሱት ጉዳትም የለም። ምድረገነት ከተማን አሳልፈው ወደ ዳንሻ መስመር ላይ እርሻ ቦታ ላይ ጥለዋል። ከተማውን ዘሎ 3 ኪሎ ሜትር አልፎ ነው የወደቀ።
ህብረተሰቡ በሚተኮሱ ከባድ መሳሪያዎች ከመደናገጥ ይልቅ ተደራጅቶ ዘልቀው የሚመጡ ከሆነ እየጠበቀ እንደሆነ ነው ያስረዱት።
ህብረተሰቡ በብዛት ስለሚያውቃቸው ሱዳን ብዙ ስጋት እንትን አላለም። አጋጣሚ ሆኖ ያውቃቸዋል። እንዲያውም ግጭቱ እንዲፈጠርና ገፍተው ከመጡ አጸፋዊ ምላሽ ለመስጠት ራሱን የማደራጀት የማዘጋጀት ላይ ነው ያለ። ግማሹ ወደ ልማቱ ገብቷል፣ ግማሹ ደግሞ አካባቢውን በመጠበቅና ነቅተን በመከታተል ላይ ነው ያለ ነው። ቦታዎችን በተመረጠ ሁኔታ በቅንጅት ይዘናል። አሁን ማዶ ሆኖ ለሚወረውረው መድፍ ለህዝቡ ክብር ሲባል ከተማውን የእነሱን ከተማ የእነሱን ህዝብ ያለበትን ማስደንገጥም መደብደብም አልተፈለገም። ገፍቶ ከመጣና ደንበር ጥሶ የተለመደውን ጥቃት ለማድረስ የሚመጣ ከሆነ የማያዳግም እርምጃ ለመውሰድ ዝግጁ ነው ሁሉም።
የኢትዮጵያ የመከላከያ ሰራዊት የኮሚኒኬሽን ኃላፊ ኮሎኔል ጌትነት አዳነ ለመገናኛ ብዙኃን ትላንት በሰጡት መግለጫ ኢትዮጵያ የሱዳንን ሉዓላዊነት እንደምታከብር አመልክተው ግን የሱዳን ጦር ከጠብ ጫሪነቱ የማይታገስ ከሆነ ከመንግስት ትዕዛዝ ከተሰጠው ሰራዊቱ በግልጽ ይከላከላል ብለዋል።
መንግስታችን እርምጃ እንድንወስድ ካዘዘ በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
ሱዳን ሰባት ወታደሮች ሰሞኑን በኢትዮጵያ ወታደሮች ተገድለውብኛል በማለት ስትከስ፣ ኢትዮጵያ በአንጻሩ ድንበር ተሻግረው ወደ ኢትዮጵያ የገቡ የሱዳን ወታደሮች የተገደሉት በአካባቢው ካለው ሚሊሻ ጋር በተፈጠረ ግጭት ነው በማለት ክሱን አጣጥለዋለች። ሆኖም ለጠፋው የሰው ሕይወት ኢትዮጵያ ሐዘኗን ገልጻለች። አለምነው መኮንን ለዶይቼ ቬለ ራዲዮ።
We will transform the NATO response force and increase the number of our high readiness forces to well over 300,000.
የፈጥኖ ደራሹን ጦር አስፈላጊ በሆኑ አቅጣጫዎች ወደፊት እንዲንቀሳቀስ ቁጥራቸውን አሁን ካለበት ሁኔታ ከፍ አድርገን ዋና ጸሐፊው ሚስተር የንስ ሽቶልተንበርግ ብራስልስ ከተማ ላይ እሳቸው ለጋዜጠኞች እንዳሉት ከ300,000 ወታደሮች በላይ ከፍ እናደርጋቸዋለን የሚለውን እቅዳቸውን አሰምተዋል። ቅርበት ካላቸው የውስጥ ታዋቂዎች እዚህ እንደተሰማውና እዚህ ተጽፎም ዛሬ እንደተነበበው ይህ እርምጃ እግረኛ ሰራዊቱን ብቻ ሳይሆን የአየር ኃይሉንና የባህር ኃይሉንም አብሮ በማጠናከር በጠቅላላው የኔቶ አባል አገሮችን ግዛትና አካባቢ ይህን ያህል ጦር በያለበት በማስፈር ራሳቸውን ከሩሲያ ወረራ ወደፊት ለመከላከል እነሱ እንደ አሰቡም አያይዘው ዋና ጸሐፊው አብራርተዋል። ቀደም ሲል የዚህ ተወርዋሪ ጦር ቁጥር 13,000 ብቻ እንደነበረም ይነገራል። መለስ ብለው አስታውሰውም የሩሲያ ጦር በቅርቡ ዩክሬንን ከወረረ ወዲህ ደግሞ ከ3,000 ወደ 40,000 የሰራዊቱ ቁጥር ከፍ እንዲልም በአስቸኳይ ተደርጓል። አሁን መጪውን አደጋ እነሱ ተመልክተው የፈጥኖ ደራሹን ሰራዊት ጦር ቁጥር በላትቪያና በኤስቶኒያ እንዲሁም በሊቱዌኒያና በፖላንድ፣ በሩሜኒያና በቡልጋሪያ፣ በሃንጋሪና በስሎቫኪያ ድንበሩን ለማጠናከር ቁጥራቸውን ከፍ ለማድረግ እነሱ አሁን አንድ ውሳኔ ላይ ለመድረስ ተሰብስበዋል። በስፔን ዋና ከተማ በማድሪድ ላይ ዛሬ በሚካሄደው የሰሜን አትላንቲኩ የጦር ቃል ኪዳን አባል አገሮች ጉባኤ ላይም ሩሲያን በተመለከተ አዲስ ነገር ይሰማል ተብሎም እዚህ ይጠበቃል።
I expect it will make clear that allies consider Russia
ወዳጅ አገሮችና መንግስታት ደህንነታችንና ጸጥታችንን በተመለከተ እሴቶቻችንንና ዓለም አቀፋዊ ሕጎችን እና ደንቦችንም በማስከበር ጉዳይ ላይ በተመለከተ ሩሲያ ሚስተር የንስ ሽቶልተንበርግ ዋና ጸሐፊው እሳቸው እንዳሉት ለሕልውናችን አደገኛ መንግስት እንደሆነ ሁሉም እንዲገነዘበው እፈልጋለሁ ብለዋል። ስለዚህ አባል አገሮች ግልጽ የሆነ አቋም መያዝ ይኖርባቸዋል የሚለው መልእክታቸውንም ለጋዜጠኞች ዋና ጸሐፊው በመግለጫቸው ላይ ትኩረት እንዲሰጡበት ጉዳዩን አንስተዋል። የሩሲያን ወረራ በተመለከተ እኔና የካናዳው ጠቅላይ ሚኒስትር ሚስተር ጃስቲን ትሩዶ፣ የፈረንሳዩ ፕሬዝዳንት ሚስተር ኤማኑኤል ማክሮን እሳቸው እንዳሉት ተመሳሳይ አስተሳሰብና ተመሳሳይ ፍልስፍና ሁለታችንም እንከተላለን የሚለውን አስተያየታቸውንም ትላንት ጀርመን አገር ላይ እሳቸው አሰምተዋል። ይልማ ኃይለ ሚካኤል DW።
100 የፈጠራ ስራዎች ተሳትፈዋል። በዚህም ዋረን ሞቢሊቲ የተባለው ከአቢጃ ኮት ዲቯር፣ ካርቱም ማፕ የተባለው ቴክኖሎጂ ከሱዳን ካርቱም፣ ጎሜትሮ የተባለው ቴክኖሎጂ ከደቡብ አፍሪካ ስቴለንቦሽ እንዲሁም የኔ ጉዞ መተግበሪያ ከኢትዮጵያ አዲስ አበባ አሸናፊ ሆነዋል። ሰላም ጤና ይስጥልን አድማጮቻችን፣ የዛሬው የሳይንስና ቴክኖሎጂ ዝግጅትም ኢትዮጵያን ወክሎ ተሸላሚ በሆነው በዚህ መተግበሪያ ላይ ያተኩራል። አብራችሁን ቆዩ። የኔ ጉዞ የተባለው የሞባይል መተግበሪያ በአዲስ አበባ ከተማ የሕዝብ ማመላለሻ አገልግሎቶችን በተመለከተ ለተገልጋዮች መረጃ የሚሰጥ ሲሆን የተሰራውም አዲስ ማፕ በተባለ ሀገር በቀል የቴክኖሎጂ ኩባንያ ነው። የኩባንያው ምክትል ስራ አስኪያጅ አቶ አላዛር ተክሌ እንደሚሉት መተግበሪያው የአንበሳና ሸገር አውቶቡሶችን፣ የሚኒባስ ታክሲዎችንና ቀላል የባቡር መስመሮችን ተከትሎ የሚሰራ ነው።
የዛሬ 3 ዓመት አካባቢ ነው ለሙከራ ያስጀመርነው ይሄን application እና open source የሆኑ ምንጮችን ተጠቅመን፣ ነጻና ክፍት የሆኑ፣ ለማንኛውም developer ክፍት የሆኑ ሶፍትዌሮችን ተጠቅመን ነው የመጀመሪያውን concept ኡን እንደሚያሳየ ነው። አሁን application ኣችን ባለበት ሁኔታ ለምሳሌ አንድ ሰው ያለበት ቦታ ላይ ቆሞ በዛ አካባቢ የሚያልፍ ባስ ካለ check አድርጎ ያንን ባስ ጠብቆ መሄድ ይችላል። መስመሩን ማየት፣ ከየት ተነስቶ ወዴት ነው የሚሄደው። ከዛ አንበሳ ባስ፣ ሸገር ባስ እና ሚኒባስ ታክሲዎች እንዲሁም የባቡሩ መስመር አራቱን ለማካተት ሞክረናል። ስለዚህ እነዛን አማራጮች ሁሉ arrange በማድረግ በእነዛ መስመሮች ተከትሎ ነው የሚሰራው። መስመሩን ሲያሳይሽ ከዚህ እስከዚህ ይሄን ያህል ኪሎ ሜትር ወይም ሜትር በባስ፣ ከዛ ወርደሽ በእግር ይሄን ያህል ሜትር እንደዚህ እያለ አቅጣጫውን ሁሉ ያሳያል።
መተግበሪያው ከ Google Play በነጻ የሚጫን ሲሆን ብዙ ተጠቃሚዎችን ተደራሽ ለማድረግም ከበይነ ገጽም ማውረድ ይቻላል። አጠቃቀሙ GPS የተባለውን ዓለም አቀፍ አቅጣጫ ጠቋሚ ዘዴ ተከትሎ ነው።
ከጫኑ በኋላ ግን ምንድን ነው የሚያደርጉት? ስልካቸው ላይ ያለውን GPS ያበራሉ። ልክ Google Map ወይም ራይድን application ምናምን ሲጠቀሙ እንደሚያደርጉት GPS ማብራት ይጠበቅባቸዋል። ስልካቸው ላይ ያለውን ቀጥታ ያሉበትን ቦታ ማሳየት እንዲችል then application ኗን መክፈት ነው። ልክ application ኗን ስትከፈት ከላይ በጣም simple የሆነ፣ በጣም ቀላል የሆነ interface ነው ያለው። ከላይ መነሻ ሁለት መጻፊያ ቦታዎች አሉ፣ text ማስገቢያ። አንደኛው መነሻችንን፣ ሁለተኛው መድረሻችንን እንድናስገባ ነው። ሁለቱን ካስገባን በኋላ እዛው ከጎናቸው ቀስት አለች። Automatically ያስገባነው ቦታ ላይ ባስ ካለ ባሱን check ያደርጋል። ታክሲ መስመር የሚያልፍም ከሆነ ከነዚህ ከአራቱ ሸገር፣ አንበሳ፣ ሚኒባስ ታክሲ፣ የባቡር መስመሯ ከአራቱ አማራጮች ያለውን አሰባስቦ አንዴ መስመሩን ያሰምርና ከመነሻ መድረሻ ያለውን automatically ያሳያቸዋል።
ኃላፊው እንደሚሉት መተግበሪያው ተጠቃሚዎች የሚፈልጉትን ቦታ እንዲመርጡም የቦታ አማራጮችን ዝርዝር ይሰጣል። ከዚህ በተጨማሪ መተግበሪያው አሁን የሚሰጠውን አገልግሎት ለማስፋት እቅድ መያዙንም ገልጸዋል። ይህም የፈጠራ ስራውን በውድድሩ አሸናፊ እንዲሆን አድርጎታል።
አሁን ግን ውድድር ውስጥ የገባ ነው ምንድን ነው፣ ቀጥታ ባሱ ደግሞ በ real time የቱ ጋር እንዳለ ማሳየት እንዲችል አሁን በሙከራ ደረጃ ማስጀመር እንፈልጋለን። ምክንያቱም አንድ ባስ ፌርማታ ጋር ቆሞ ባሱ የቱ ጋር እንዳለ፣ በምን ሰዓት እየመጣ እንደሆነ፣ የቱ ጋር እንደደረሰ ማየት ቢችል ይበልጥ የተሻለ ጠቀሜታ የሚያገኙ ከ application ኑ ያንን ነው ብለን ስለምናምን አንድ እሱም እንደሱ አይነት feature ኦችን ለማካተት፣ ከተጨማሪም ደግሞ አንድ ባስ ወይም ታክሲ ወይም ባቡሩ በሚመጣበት ሰዓት እዛ ፌርማታ ጋር ሙሉ ነው አይደለም የሚለውን notification፣ ባሱ ሲሞላ ሞላ፣ ባቡሩም the same thing፣ ወይም ቦታ ካለም ቦታ አለ የሚል notification መስጠት እንዲችሉ፣ ተሳፋሪም አንድ የባስ መስመርን check በሚያደርግበት ሰዓት እንደዛ አይነት ነገሮችን አብሮ ተያይዞ ማየት እንዲችል እሱንም ሙከራዎች እናደርጋለን። በዋነኛነት ደግሞ ትልቁ majority ውን ስራችንን የሚወስደው ደግሞ ምንድን ነው፣ አሁን አዳዲስ የተጨመሩ፣ ከባለፈው ከጀመርን ጊዜ ጀምሮ የተጨመሩ መስመሮች ካሉ ማሻሻል፣ አዳዲስ መስመሮች ካሉ እነሱን ማካተት እና ግን ትልቁ awareness መስራት እንፈልጋለን። እስከዛሬ ብዙ ያልሰራነው ነገር እሱ ነው። ምክንያቱም ህብረተሰቡ ዘንድ ገብቶ ይሄ application በዚህ ደረጃ ተሰርቷል፣ ይሄ ነገሮች አሉት፣ ተጠቀሙበት። ከዛም ደግሞ የእነሱስ feedback ምን ይመስላል፣ benefit እያደረጉ ነው ወይ? ይህን ሁሉ መጨረሻ ላይ እሱንም survey አድርገን አንድ ላይ ይህን ሁሉ አካተን ለመስራት ነው propose ያደረግነው እና አንድ ምናልባት ተመራጭ ያደረገው እነዚህ ነገሮች ናቸው ብለን እናስባለን።
በውድድሩ አሸናፊ የሆኑት አራቱ የፈጠራ ስራዎች እያንዳንዳቸው 30 ሺህ አሜሪካን ዶላር ሽልማት የሚያገኙ ሲሆን ሽልማቱም በፈጠራ ስራዎቹ ላይ አዳዲስ ማሻሻያዎች እንዲካተቱ ለማድረግ የሚያግዝ ነው። በዚህ መሰረት የኔ ጉዞ መተግበሪያን ለማሻሻልና ለተጠቃሚዎች በሰፊው ተደራሽ ለማድረግ የተለያዩ ስራዎችን ለመስራት መታቀዱንም አቶ አላዛር ገልጸዋል። መተግበሪያው የሚሰራው በአማርኛና በእንግሊዝኛ ቋንቋዎች ሲሆን ሌሎች ቋንቋዎችን ለማካተት እንዲሁም ያለ በይነ መረብ ግንኙነት እንዲሰራ ለማድረግ በአዲሱ መርሃ ግብር እቅድ ተይዟል። ከዚህ ባሻገር መተግበሪያው ተጠቃሚዎች ግብረ መልስ የሚሰጡበት አማራጭ ያለው በመሆኑ የተሰበሰቡ አስተያየቶችን በማካተትም ማሻሻያ ይደረግበታል።
Feedback mechanism ኡ ልክ እንደ ማንኛውም application የመጀመሪያ Google Play Store ላይ ልክ download ስታደርጊ rating፣ comment ኦች ማድረግ ይቻላል። ከዛ ውጭ ግን እዛ application ኑ ላይ አንድ የባስ መስመር ፈልገሽ ማግኘት ካልቻልሽ እዛው ላይ ሪፖርት ማድረግ በጣም simplified የሆነች link አለችው። Automatically report ታደርጊያለሽ። እዛም ላይ feedback ኦችንም ምኖችንም መስጠት እንድትችይ እዛው ላይ የተለያዩ link ኦች አሉት የተቀመጡ። ከዛ ውጭ ግን ትልቁ አሁን በዚህኛው የፕሮጀክት አመት መሰራት ያለባቸው ብለን ያስቀመጥናቸው ከነዛ ያገኘናቸው ደግሞ ምንድነው፣ data ው በተለይ መሻሻል፣ ተጨማሪ data ዎችን ማስገባት። ምክንያቱም እኛ ለመነሻ ስንነሳ የተወሰኑ limited data ያስገባነው። አሁን ግን ማድረግ የምንፈልገው 100% አዲስ አበባ ሙሉ ለሙሉ ያሉትን እነዚህ የአራቱን ትራንስፖርት data ዎች ማስገባት። ከዛ ውጭ ደግሞ ምንድነው፣ ሰው በቀላሉ ያንን access ማድረግ፣ ምክንያቱም ብዙ ሰው አለ የለም የሚለውን አያውቀውም። ፕሮጀክቱን ስንሰራ አንድ ትንሽ የተፈጠረው ምንድን ነው፣ የኔ ጉዞ የሚለው የትራንስፖርት ባለስልጣን brand name ነበረ። ስለዚህ እነሱ ለሌላ የ bus ticketing system ይጠቀሙበት ስለነበረ ያንን ስም ተቀብለን አሁን ወደኛ ስለተላለፈ ያው ፕሮጀክቱን እኛም implement ስናደርግ አንዱ እንደ support እሱንም ስም ነው አብረው የሰጠው። So እነዚህ አይነት ነገሮች ስላሉ አሁን awareness መሰራት አለበት። አንዱም feedback እሱ ነው። የተወሰነም የስልጠና ፍላጎት ያላቸውም አሉ። Which means application ኑን route ኦቹ፣ መስመሮቹ፣ planning ኡን፣ የተለያዩ ተጨማሪ administrative task ኦችን መስራት እንዲያስችል interface አለው ለ administrator እና ለ developer ኦች የሚሆን። ስለዚህ እሱን አጠቃቀም እንዴት ነው manage ማድረግ የሚቻለው፣ ማሻሻል ሲቻል እነዚህ አይነት ስልጠናዎች ይፈልጋሉ እና more በዚህ ላይ እንድንሰራ ነው request የመጣው። ከዛ ባለፈ ግን አሁን አንዱ የምናደርገው ከ social media ውን ባለፈ የተለያዩ format ኦችን distribute አድርገን የ community campaign ኦች በየወረዳው፣ በየዩኒቨርሲቲ፣ በየትምህርት ቤቱም አሁን የተለያዩ ወርክሾፖችንም እናካሂዳለን።
መረጃዎች እንደሚያሳዩት በአሁኑ ወቅት በአፍሪቃ ደረጃውን የጠበቀና በስርዓት የተደራጀ የሕዝብ ማመላለሻ አሰራር ያላቸው ከተሞች በጣም ጥቂት ናቸው። በዚህ የተነሳ በአህጉሪቱ ከ100 ሚሊዮን በላይ በከተማ የሚኖሩ ሰዎች የመጓጓዣ አገልግሎትን በተመለከተ አስተማማኝ መረጃ የላቸውም። ይህ የመረጃ ክፍተትም የዘርፉን አገልግሎት ዘመናዊ ለማድረግና ለማሻሻል ትልቅ እንቅፋት ነው። ይህንን ችግር ለመፍታት ታዲያ አጋዥ ቴክኖሎጂዎችን መጠቀም አስፈላጊ ነው። ባለሙያው እንደሚሉት የኔ ጉዞ መተግበሪያን የወለደውም በአዲስ አበባ ከተማ የሚታየው የመሰሉ ችግር ነው። ያም ሆኖ ከ5 ሚሊዮን በላይ ሕዝብ በሚኖርባት አዲስ አበባ በዘመናዊ መልኩ የተደራጀ የመንገዶችና የቦታ ስሞች ወይም ቁጥሮች የሉም። ይህ ችግር በአገልግሎት አሰጣጡ ረገድ እንቅፋት አልፈጠረም ወይ? ለአቶ አላዛር ያነሳንላቸው ጥያቄ ነበር።
ከእሱ ጋር በተያያዘ ምንድን ነው፣ አሁን at least officially እነዚህ የትራንስፖርት መስመሮች የሚሰሩት ያው ዋና ዋና በሚባሉ መስመሮች ላይ ነው፣ ዋና መንገዶች ላይ ስለሆነ At least እነሱ በታፔላም በምንም የተሰጡ ለጊዜው ህብረተሰቡን public የምንጠቀምባቸው የመንገድ ስሞች አሉ። በአፍሪካ ከተሞች ስም የተሰየሙ እነሱ already map ኣችን ላይ አካተናቸዋል። ስለዚህ እያንዳንዱ street አሁን ያለውን ስያሜ የያዘ ነው። ከ latest የሆነውን የመንደር ስሞች አሉ በተለምዶ ህብረተሰቡ የሚያውቃቸው በዘመናዊ የሚጠሩ፣ እነሱንም mix አድርገን አስቀምጠናል። ከዛ በተረፈ ግን የታክሲ ፌርማታዎቹ እነሱን map ስናደርግ ያደረግንበት መንገድ በተለምዶ ታክሲዎች አንድ ብቻ አይደለም ፌርማታ የሚኖራቸው። ለምሳሌ ከቦሌ ጫፍ ተነስቶ ፍላሚንጎ ጫፍ ላይ እስከሚደርስ ድረስ ምናልባት እንደዚህ 200 meters እንደሱ የሚያክል ፌርማታ ሊኖራቸው ይችላል። ማንኛውም ቦታ ላይ አቁመው ማውረድ ስለሚችሉ፣ ስለዚህ እነሱንም ሁሉ ግምት ውስጥ በማስገባት እንደሱ አካተናቸዋል። ስለዚህ ሰው search ሲያደርግ እዛ አካባቢ ባለ በተለምዶ ቦታው ስም በእነሱ መንገድ identify ሊያደርጋቸው ይችላል። ከዛ ውጭ ደግሞ ፌርማታዎቹ ደግሞ officially የባስ ፌርማታዎቹ ደግሞ አሁን ወደ 1000 በላይ የሚሆኑ ፌርማታዎች officially ተሰርተዋል፣ shelter ያላቸው። ስለዚህ እነሱ ስም አላቸው። ለሙከራ የተቀመጠ አሁን እሳቸው ስም አለ። እንግዲህ ሌላ መንገድ እስኪለወጥ ድረስ እነሱ ነገሮች ነው የምናደርገው።
እንደ አቶ አላዛር የኔ ጉዞ ከ3 ዓመት በፊት ይፋ የተደረገ መተግበሪያ ቢሆንም የተጠቃሚዎች ቁጥር ግን አሁንም ብዙ አይደለም።